በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ደብረ ፀሐይ ቁስቋም ማርያም። የአድያም ሰገድ ኢያሱ ልጅ የሆኑት አጼ በካፋ 10 ዓመት ነግሰው ከቆዩ በኋላ ከዚህ ዓለም በሞት ተለዩ። ወዲያውኑም በንጉሱ ምትክ ሰው ማንገስ ግድ ነበርና እቴጌ ምንትዋብ ለመንገስ ቢያስቡም ንጉሳዊ ዘር የለዎትም ተብለው የ10 ዓመቱ ልጃቸው ኢያሱ ነገሰ። እቴጌቱም በሞግዚትነት ማስተዳደር ጀመሩ። ለመንግስታቸውም ብርሃን ሰገድ ቋረኛ ኢያሱ አስብለው አሰየሙ። ቋረኛው ኢያሱ በነገሱ በመጀመሪያው ዓመት ከአባታቸው ቤተ መንግስት ፊት ለፊት ለራሳቸው አሰርተው ግዛታቸውን ቀጠሉ። ከእቴጌ ምንትዋብ ጋር እየተመካከሩም ብዙ አብያተ ክርስቲያን አሰሩ። እቴጌ ምንትዋብ ከባለቤታቸው ከአጼ በካፋ ሞት በኋላ ኢያሱ ከሚባል ሰው በስውር እየተገናኙ ሶስት ሴት ልጆችን ወለዱ። ሶስቱ ልጆቻቸውም ወለተ እስራኤል፣ አስቴርና አልጣሽ እንደሚባሉ ታሪክ ይዘክራል። ወለተ እስራኤል የጎጃሙን ባላባት ደጃዝማች ዮሴዴቅን አገባች። አስቴርም ራስ ስሁል ሚካኤልን አገባች። አለጣሽ ደግሞ የበጅሮንድ ተክለ ሐዋርያት ሚስት ሆነች። እቴጌ ምንትዋብ እነዚህ ልጆቻቸውን ከወለዱ በኋላ የሐሜት ዝናብ ይዘንብባቸው ጀመር። ከዚህ በኋላ እቴጌ ምንትዋብ የዚህ ዓለም ተድላ ደስታ ይብቃኝ ብለው ድንግል ማርያም ልጇን ይዛ በግብፅ አገር ቁስቋም በተባለ ቦታ እንደተሰደደች በእርሷ ምሳሌ ከከተማው ወጥተው ለመኖር አሰቡ። ወዲያውኑ በ1730ዎቹ ገደማ እቴጌ ምንትዋብ ከነበሩበት ቤተ መንግስት ወጥተው በከተማ ዳርቻ አዲስ ቤተ መንግስትና የቁስቋምን ቤተ ክርስቲያን ማሰራት ጀመሩ። ሕንፃው የተጀመረው በኢትዮጵያውያን ጠቢባን ሲሆን ለአገልግሎት ግንባታ የተጠቀሟቸውም ኖራ፣ ቅንጭብ፣ ቁልቋልና የመሳሰሉት ናቸው። የስራቸው መጀመሪያ ግንበ ገፊ የሚባለው ሕንፃ ነው። በሁለተኛ ደረጃ ከቤተ ክርስቲያኑ በስተ ምስራቅ የሚገኘው ቤተ መንግስት ተሰራ። በመቀጠልም ከቤተ መንግስታቸው በስተ ደቡብ የሚገኘው ቤተ ጸሎት ታነጸ። በአራተኛ ደረጃ ሺህ ወቄት ወይም ሸናው አዳራሽ፣ አምስተኛ ሴቶችን እየሰበሰቡ ባልትና የሚያስተምሩበት ቤት ሲሆን በቤተ መንግስታቸውና በሺህ ወቄት አዳራሽ መካከል ይገኛል። ስድስተኛው አሁን ፈራርሶ የሚታየውና የእቴጌይቱ ቤተሰቦች የሚኖሩበት ነው። የእቴጌ ምንትዋብ ቤተ መንግስት የገላ መታጠቢያ፣ ሽንት ቤት፣ የዘበኞች መቆሚያ፣ የእንግዶች ማረፊያ፣ የጸሎት ቤትና ቤተ መጻሕፍትን አጠቃሎ የያዘ ነው። በቤተ መጻሕፍት ውስጥ እንግሊዛዊው ተመራማሪ ጄምስ ብሩስ የኢትዮጵያን ታሪክ እያጠናና እየጻፈ ለ5 ዓመታት ቆይቶበታል። ከእቴጌይቱ መኝታ ቤት በስተደቡብ የሚገኘው ቤተ ጸሎት ፎቅና ምድር ቤት ሲሆን በየጊዜው ጸሎት ይደርስበታል። የሸሆቄት ወይንም ሸናዋ አዳራሽ ወይንና ማር የሚቀዘቅዝበት ባህላዊ ፍሪጅ፣ ስጋ ቤትና እቴጌይቱ የሚናፈሱበትን ሰገነት አጠቃሎ የያዘ ሲሆን የሊቃውንቱና የመኳንንቱ የግብር አዳራሽም ነው። በዚህ አዳራሽ ግድግዳ ላይ የተለያዩ የመስቀል፣ የመንበረ ታቦት፣ የጳጳስ፣ የዝሆንና የአንበሳ ምስሎች ተቀርጸው ይታያሉ። ሌላው ልዩ ጥበብ የሚታይባትና ከቤተ መንግስቱ ጋር የተሰራችው የደብረ ፀሐይ ቁስቋም ማርያም ቤተክርስቲያን ናት። ደብረ ፀሐይ ቁስቋም ማርያም ለመጀመሪያ ጊዜ የተሰራችው በብርና በወርቅ ተጊጣ ሲሆን ከጎንደር አድባራት ሁሉ እጅግ የሰው ልጅ የተጠበበባት እንደነበረች አበው ያስረዳሉ። በዚህ ሁኔታ የተሰራችው ቁስቋም ማርያም እስከ 1881 ድረስ የተለያዩ አገልግሎቶች ሲሰጡባት የነበረ ቢሆንም በ1881 በኢትዮጵያ ታሪክ ታላቅ ጠባሳ ጥሎ ያለፈው ደርቡሽ ሲገባ ከባድ ፈተና ውስጥ ገባች። ቤተ ክርስቲያኗ ሙሉ በሙሉ ተቃጠለች። ካህናቱ ታቦቱን ይዘው ወደ በለሳ ሸሹ። ከብዙ ጊዜያት በኋላ ካህናቱ ታቦቱን ይዘው ሲመለሱ ቤተ ክርስቲያኗ ወድማ አገኟት። ከዚያ በኋላ አሁን ወደ ሙዚየምነት የተቀየረው በዚያ ሰዓት ደግሞ ዕቃ ቤት ወደ ነበረው ሁለት ክፍል ቤት ታቦቱን ይዘው ገቡ። ውስጠኛውን ክፍል እንደ ቤተ መቅደስ፣ ውጨኛውን ደግሞ እንደ ቅድስት አድርገው መጠቀም ጀመሩ። ከዚያ ጊዜ ጀምሮ እስከ ኃይለ ሥላሴ ዘመነ መንግስት ድረስ በዚህ ሁኔታ አገልግሎቱ ቀጠለ። በ1908 አካባቢ አፄ ኃይለ ሥላሴ አሁን በቦታው የምትገኘውን ቤተ ክርስቲያን አሰርተው አገልግሎቱ ይበልጥ እንዲጠናከር ሆነ። የአሁኗ ቤተ ክርስቲያን ከመሰራቷ በፊት ለ80 ዓመታት ያህል እንደ ቤተ ክርስቲያን ሆኖ ያገለገለው ከላይ የተጠቀሰው ዕቃ ቤት ነው። በቁስቋም ማርያም ቤተ ክርስቲያን እጅግ በጣም ብዙ ቅርስ የነበረ ቢሆንም ግማሹ በደርቡሽ ተቃጥሎ ወድሟል። ብዙ ደግሞ በአፄ ቴዎድሮስ ዘመነ መንግስት በእንግሊዞች ተዘርፎ ወጥቷል። የተዘረፈው ቅርስ አሁንም በእንግሊዝ ሙዚየም እየተጎበኘ ዘራፊዋ እንግሊዝ እየተጠቀመችበት ትገኛለች። ከእነዚህ የቃጠሎ አደጋና የእንግሊዝ ዝርፊያ የተረፉት ቅርሶች በቤተ ክርስቲያኗ ሙዚየም ውስጥ ይገኛሉ። አሁን ለሙዚየምነት የሚያገለግለው ቤት ከደርቡሽ ወረራ ጀምሮ አፄ ኃይለ ሥላሴ የአሁኗን ቤተ ክርስቲያን እስካሰሩበት ጊዜ ድረስ ከ80 ዓመታት በላይ በመቃረቢያነት ሲያገለግል የቆየው ሕንፃ ሲሆን ይህ ሕንፃ በእቴጌ ምንትዋብ ከመጀመሪያዋ ቤተ ክርስቲያን ጋር እንደታነጸ ምንም አይነት የመፍረስና የመበላሸት ምልክት ሳይታይበት ቅርሶቹን ሸክፎ ይዞ በሙዚየምነት እያገለገለ ይገኛል። በሙዚየም ውስጥ የተለያዩ ቅርሶች የሚገኙ ሲሆን ከእነዚህም መካከል የእቴጌ ምንትዋብና የልጆቻቸው መገልገያዎች፣ የንግስቲቱ ተደራራቢ አልጋ። ይህ አልጋ አሁን ዩኒቨርሲቲ ውስጥ ለተማሪዎች መኝታ የሚያገለግለው አልጋ አይነት ሲሆን የላይኛው የእቴጌ ምንትዋብ መኝታ ሲሆን የታችኛው የልጆቹ መኝታ እንደነበር ይነገራል። የነገስታት ሻንጣ፣ የነገስታት ሚዛን፣ የተለያዩ የብራና መጽሐፍት ማለትም ነገረ ማርያም፣ መጽሐፈ ሲኖዶስ፣ ገድለ ሰማዕታትና የመሳሰሉት ሲሆኑ ክብደታቸው ከ10 ኪሎ ግራም በላይ ይመዝናሉ። ከዚህ በተጨማሪም አንድ ታሪካዊ ስዕለ መርቆሬዎስ ይገኛል። በአንድ ወቅት በጎንደር ከባድ ወረርሽኝ ተከሰተ። በጉዳዩ ግራ የተጋቡት እቴጌ ምንትዋብ በወረርሽኙ ዙሪያ ከቤተ ክርስቲያን አባቶች ጋር ሲመካከሩ ቅዱስ መርቆሬዎስ ቃል ኪዳን እንዳለውና ስዕሉን ማሳል እንዳለባቸው ነገሯቸው። እቴጌይቱም ሱባኤ ገብተው እያለቀሱ በእንባቸው ቀለም እያስበጠበጡ የቅዱስ መርቆሬዎስን ስዕል አስለው ለቤተ ክርስቲያኗ አስረከቡ። ወዲያውኑ ወረርሽኙ ሙሉ በሙሉ ጠፍቶ ሀገር ሰላም ሆነ። ይህ ስዕለ መርቆሬዎስ በሙዚየም ውስጥ ሆኖ እስካሁን ድረስ እየተጎበኘ ይገኛል። የመጀመሪያው ቤተ ክርስቲያን በጥንታዊ ስዕል የተለበጠ ሲሆን ከዚያ ሁሉ ስዕል አሁን በቦታው የሚገኙት ይህ ስዕለ መርቆሬዎስና አንድ ስዕለ ማርያም ብቻ ናቸው። ከአጼ ፋሲል ጀምሮ ሁሉም የጎንደር ነገስታት የቤተ ክርስቲያን አገልግሎት እንዳይቋረጥ ካህናትን ቀጥሮ ያሰሩ ነበር። እቴጌ ምንትዋብ ይችን ቤተ ክርስቲያን ካሰሩ በኋላ በትምህርትም ሆነ በስነ ምግባር የላቁ ካህናትን ማፈላለግ ጀመሩ። ቤተ ክርስቲያን የሚያስተዳድር ሊቅ በየቦታው አስፈልገው ከመርጦ ለማርያም አንድ ሊቅ አስመጡ። ስማቸውም ሮብዓም ይባላሉ። ወዲያውኑ መልአከ ፀሐይ ሮብዓም ተብለው ቤተ ክርስቲያኗን ማስተዳደር ጀመሩ። መልአከ ፀሐይ ሮብዓም የደብረ ፀሐይ ቁስቋም ማርያም የመጀመሪያው አለቃ ወይም አስተዳዳሪ ናቸው። በመቀጠልም የተለያዩ ካህናት ተቀጥረው አገልግሎት መስጠት ጀመሩ። በዚህ ጊዜ ከዓመት እስከ ዓመት ስብሐተ ነግህ አይቋረጥም ነበር። እቴጌ ምንትዋብም የካህናቱ ልብስ እንዳይቆሽሽ በካህናቱ መኖሪያ አካባቢ እንዶድ አስተክለው ሲንከባከቧቸው የነበረ ሲሆን ለደቀ መዛሙርቱም እንደ ደረጃቸው የምግብ ድጎማ እየተደረገላቸው የአብነት ትምህርት ቤቱ በሰፊው ተይዞ ነበር። እቴጌ ምንትዋብ ካለፉ በኋላም ምንም እንኳን እንክብካቤው ያን ያህል ባይሆንም ጉባኤ ቤቶቹ እስከ ደርቡሽ ወረራ ድረስ ቀጥለዋል። ደርቡሽ ሲገባ ሁሉም ነገር አከተመ። ከደርቡሽ ወረራ ጀምሮ ለብዙ ዘመናት ቤተ ክርስቲያኗ ያለ አገልጋይ ቆየች። የአብነት ትምህርቱም ተቋረጠ። አሁን ያሉት ጉባኤ ቤቶች የአቋቋም፣ የድጓ፣ የቅኔና የቅዳሴ ሲሆኑ ከወረራው በኋላ የተተከሉ የመጀመሪያዎቹ ጉባኤ ቤቶች ናቸው። በቤተ ክርስቲያኗም ጉባኤ ቤት ከተጀመረ ገና 20 ዓመታትን ብቻ ነው ያስቆጠረው። በአሁኑ ሰዓት በቅኔ ቤቱ ከ200 እስከ 300 ደቀ መዛሙርት የሚገኙ ሲሆን በሌሎቹም በቂ ተማሪዎች እንዳሉ መረጃዎች ይጠቁማሉ። የአብነት ተማሪዎቹ ሕይወት የተመሰረተው የእመ ብርሃንን ስም በመጥራት ላይ ሲሆን ከኑሮው ውድነትና ከምዕመናን የግንዛቤ እጥረት አንጻር ኮፈዳቸው ስለራበው አንዳንዶቹ የቀን ሥራ እየሰሩ ሲማሩ፣ አንዳንዶቹ ደግሞ በማኅበረ ቅዱሳን ድጎማ ይደረግላቸዋል። በአብነት ትምህርት ቤቱ እስከ ቅርብ ጊዜ ድረስ የውሃና የሽንት ቤት እጦት መሠረታዊ ችግሮች ሆነው ቢቆዩም በማኅበረ ቅዱሳን ጎንደር ማዕከልና በአንዲት በጎ አድራጊ ሴት ከ50 ሺህ ብር በላይ ወጪ ተደርጎ በአሁኑ ሰዓት ደቀ መዛሙርቱ የንጹህ መጠጥ ውሃና የዘመናዊ ሽንት ቤት ተጠቃሚ ሆነዋል። የውሃው ቆጣሪ የሚሸፈነውም ከማኅበረ ቅዱሳን በሚገኝ ወርሃዊ እርዳታ ነው። ይሁን እንጂ ከረሃብ ጦርነት ይሻላል እንዲሉ አበው በችግር የተነሳ ደቀ መዛሙርቱ የሚወዱትን ትምህርታቸውን እያቋረጡ ስለሆኑ ጉባኤ ቤቱ ባዶውን ከመቅረቱ በፊት እያንዳንዱ ምዕመን ክርስቲያናዊ ግዴታውን መወጣት ይኖርበታል። የቤተ ክርስቲያኗ የገቢ ምንጭ ከቱሪስቶችና ከምዕመናን እርዳታ የሚገኝ ሲሆን በቀን ከ30 እስከ 40 ቱሪስቶች ቤተ ክርስቲያኗንና ቅርሶቿን ይጎበኛሉ። በዓመትም ከቱሪስቶቹ ብቻ እስከ 460 ሺህ ብር ድረስ ገቢ ይገኛል። በቤተ ክርስቲያኑ ዙሪያ ምንም እንኳን ሰፊ ቦታ የሚገኝ ቢሆንም ከባህር ዛፍ ደን ውጪ ሌላ ልማት ስለማይታይበት የተሻለ ስራ ቢሰራበት ለቤተ ክርስቲያኗ የተሻለ ገቢ ያስገኛልና የሚመለከተው ክፍል ቢያስብበት መልካም ነው። ወስብሐት ለእግዚአብሔር። ምንጭ ሐመር መጽሔት ዘኦርቶዶክስ ተዋሕዶ። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።